ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የአማራ ክልል ባለሀብቶች በጸጥታ ችግር ምክንያት ሀብታቸውን ይዘው ከክልሉ እየወጡ ናቸው ተባለ። በትግራይ በኮሌራ በሽታ ሰዎች እየሞቱ ነው። አቶ ጌታቸው ረዳ ሹምሽር አካሄዱ። አትሌት ገዛኸኝ አበራ ከደራርቱ በስናይፐር ይጠበጠባል ንግግር በኋላ የእኔም የቤተሰቤም ሕይወት ስጋት ውስጥ ወድቋል አለ። ደራርቱ ይቅርታ ጠየቀች። በኮንሶ ዞን ጥቃት የፈጸሙት ታጣቂዎች የጉማይዴ ልዩ ወረዳ አደረጃጀትን እናስመልሳለን የሚሉ መሆናቸው ተገለጸ። የሚሉትን ጨምሮ የኢትዮጵያ አየር መንገድን የተመለከቱ መረጃዎችን አብራችሁን ስትቆዩ ታደምጣላችሁ። እንድትከታተሉ እንጋብዛለሁ። አትሌት ገዛኸኝ አበራ ከደራርቱ በስናይፐር ይጠበጠባል ንግግር በኋላ የእኔም የቤተሰቤም ሕይወት ስጋት ውስጥ ወድቋል አለ። ከሃትሪክ ስፖርቱ ጋዜጠኛ ይስሐቅ በላይ ጋር ቆይታ ያደረገው የቀድሞ አትሌትና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ የሚከተለውንም አክሎበታል። የምወዳት እህቴ እንደዚህ ጨክና በስናይፐር ይጠበጠባል ያለችው በጤናዋ ነው? ህመም ገጥሟት የሚለው በጣም እየረበሸኝ ነው። በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ለደሩ ትልቅ ክብር አለኝ። እውነት ለመናገር ለቀናቶች ራሴን አላውቅም። በጣም በተረበሸና በተዘበራረቀ ስሜት ውስጥም ነበርኩ። ወደ ጆሮዬ ደጋግሞ የሚመጣው ድምፅ በጣም የምወዳት እህቴ የደሩ በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምፅ ነው። ቪዲዮውን በተለይ ደራርቱ ስለ እኔ ከስናይፐር ጋር አያይዛ የተናገረችው እውነት ቢሆንም ለእሷ ካለኝ ክብር የተነሳ የሆነውን አምኜ ላለመቀበል አእምሮዬን ለመዋሸት ብሞክርም አልተሳካልኝም። ምነው ቀልድ በሆነና ውሸት ነው በተባለ ብዬ እስከ መመኘት ሁሉ ደርሻለሁ። እኔ ብቻ ሳልሆን ባለቤቴ እልፏ ወይም አትሌት እልፍነሽ አለሙ፣ ልጆቼም ዘመድ ጓደኞቼም አምነው መቀበል አልቻሉም። ክፉኛም ተረብሸዋል፣ ተጨንቀዋል። ከመረበሽ ስጋት ውስጥ ከመውደቃቸው የተነሳ ለማመን ተቸግረው በእርግጥ ይሄ ቃል የወጣው የእኛ ከሆነችው ደራርቱ ቱሉ ነው ብለው የሰሙበትን ጆሮ ተጠራጥረው በጥያቄ እያስጨነቁኝ ነው። ወጥቼ እስክገባ በልጆቼና በቤተሰቦቼ ላይ የተፈጠረውን የስነ ልቦና ጉዳትን መግለጽ ይከብደኛል። በቃ በአጭሩ የደሩ በስናይፐር ይጠበጠባል ንግግር የኔንም የቤተሰቦቼንም ሰላም አናግቷል። እኔም ሰላሜን አጥቼ በደመ ነፍስ ነው የምንቀሳቀሰው ማለት እችላለሁ። ከሁሉም በጣም የገረመኝ ቪዲዮ ከተለቀቀ በርካታ ቀናት ቢነጉዱም እህቴ ደራርቱ በሆነው ነገር ተገፋፍቼ ነው፣ በጣም ይቅርታ ወይም አምኜበት ነው የተናገርኩት ብላ አለመተንፈሷ ነገሩን የበለጠ አክብዶብኛል። ይህ መረጃ የተገኘው ከጋዜጠኛ ጌቱ ተመስገን ማህበራዊ ትስስር ገጽ ሲሆን ትላንት የወጣ ነበር። ዛሬ ደግሞ አትሌት ደራርቱ ቱሉ ይቅርታ መጠየቋ ተሰምቷል። ሸገር ስፖርት ደራርቱን አነጋግሮ ከሰራው ዘገባ መካከል እናስደምጣችኋለን።
የነበረውን አውድ አስረጅን እስቲ። ያ በድብቅ ተቀረጸ የተባለው አሁን ሁሉም ሰው የሰማው አጋጣሚው እንዴት ነበር የተፈጠረው? ደሬ?
እሺ፣ አመሰግናለሁ አቤ። አጋጣሚ የተፈጠረው ያው ፓሪስ ከሜዳ እንጀራ ለመብላት አሰብንና ወደ ኢትዮጵያ ሬስቶራንት ሚኒክ ወደሚባል ሬስቶራንት አቀናንና እዛ ጋ ሁላችንም ተገናኝተን እዛ እየበላን ነበር፣ ምሳችን እየበላን ነበረ ያ ወሬ የተጀመረውና እንደሱ ነው የተጀመረው አቤ።
ከዛ እንግዲህ እዚህ እስክትመለሱ ድረስ ድምፁ ወደ ሚዲያ እንዲወጣ አልተደረገም ነበረ። በኋላ ድምፁን እኛ የሰማነው፣ እኔ በግል የሰማሁት አርብ ሌሊት አካባቢ ነው። አንቺ መቼ ነበር የሰማሽው?
የዛሬ ሳምንት።
ልክ የዛሬ ሳምንት ቅዳሜ ማለት ነው። ድምፁን ስትሰሚ ምን ተሰማሽ?
ድምፁ ሰማ ያው እዛ ጋር እያወራነው ስለነበረ ምንም ያን ያክል ምንም ብዙ አልተሰማኝም። ምክንያቱም እዛ ጋር ለሆነ ከሆነ እኔ በነገራችን ላይ እዛን ቀን እኛ ስንሄድ እነገዙ ከጓደኞቹ እነ ጌቱ እነ ዮኒም እነ ኢብሳ የሚባሉ እነ ፍራውል የሚባሉ ልጆች ነበሩ በር ላይ ያገኘናቸው። ስለዚህ ወይ እነ ገዙም እዚህ አሉ ብለን ገዙ አልኩት፣ ገዙን ዝም አለ፣ ተቀዳሚ አልኩት ዝም አለ። በቃ ስልክ እያወራ ነው ብሎ ገባ። ምሳ አዘዝን፣ በዛው ጨዋታ ጀመርን። በዛው ይሄ ወሬ እንግዲህ እኔ መቼም እኔ ዝምም ያልኩት እንትንም ያልኩት አንደኛ ዝግ ስብሰባም አልነበረም፣ ሁለተኛ በድብቅ ምን ያላወራውም በጣም ብዙ ሰው ነበረ እዛ ውስጥ። እንግዲህ ያው በስፖርት ውስጥ ያለው ነው እንግዲህ ሁሉ ነገር እዛ ጋር ያወራሁት ነገር ከዛሬ 3 ዓመት ጀምሮ የነበረውን ከኦሎምፒክ ጋር የነበረው ጭቅጭቅ፣ የተለዋወጥነውን ደብዳቤዎች፣ አንዳንድ ነገር ምናምን ምናምን እያነሳን፣ ስለ ኦሪገንም እያነሳን፣ ስለ ቡዳፔስት አንዳንድ ነገር እንግዲህ እሱን እሱን አወራን። በዚሁ አጋጣሚ እንግዲህ እኔ ያልኳቸው ነገሮች እኔ በፍጹም እኔ ይሄን ያክልም ይሄዳል ብዬም አላሰብኩም። እኔ ምክንያት የተለየ ነገር ብዬ ስላላሰብኩኝ እኔ ምንም እንትን አላልኩም እና እኔ እንግዲህ ልጁም ምን ያክል ይጠቅመኛል ብሎ እንደቀዳ እግዚአብሔር ይወቀው። ምክንያቱም እኔ ገዛኝም እዛው እኮ ፊት ለፊት እኮ ነበር እኮ ስልክ እያወራ ነበርና ምግብ አዘን አይመጣም እንደ ግባም እንደ እንብላ ስንል ስልክ እያወራ ነው አሉኝ። እየጠበቅን እሱ ቀረ። በኋላ ትንሽ በላልተን ተነሳንና ወደ ሜዳ ተመለስን ማለት ነው።
ግን አሁን ከተሰማ በኋላ አንቺ የነበረውን ነገር ትረጅ ይሆናል አንቺ። ነገር ግን ህዝብ ጋር ከደረሰ በኋላ ሰው የየራሱን ስሜት ወሰደ፣ የየራሱን አመለካከት ወሰደ። የህዝቡን reaction ስ እንዴት አገኘሽው?
እኔ አቤ አሁንም የማረጋግጥልህ መቼም እንግዲህ ከ20 ዓመት በላይ ልበለው ከገዛኝ ጋር 20 ምናምን ዓመት በላይ ልበለው አብረን ኖረናል። እኔ ሲጀመር ጸባዬ ሰው ካኮረፍኩ ዝም ብላለሁ እንጂ ሰው ከእንትን ዝም ብላለሁ እንጂ በፍጹም አላነሳም፣ አልናገርም። እንግዲህ እንደ ስፖርተኛ መቼም ብዙ ብዙ ያው የእኛን እንትን አታውቁም እንጂ እንጫወታለን። ከ training ስንመለስ፣ training ስንሄድ፣ ስንበላ፣ ስንጠጣ እንጫወታለን። እዛ ጋር ደግሞ እኔ ስለገዛኝ ክፋት የሚያስነሳኝ ነገር የለም። ስለገዛኸኝ ምንም ሐሜት የሚያስነሳኝ ነገር የለም። እንግዲህ በጣም ብዙ ብዙ ህዝብ ነው ያለው፣ ሬስቶራንቱ ሙሉ ነው እና እኔም ለክፋት ስላልወሰድኩኝ እንደው እሱም እኔ ህዝቡም እኔ ወደ ክፋት ይወስዳል ብዬ አላሰብኩም ነበርና እኔ አሁን ይሄ የሄደ የሄደ ስመጣ እንደውም ይሄ ነገር ወደ serious መወሰድ ነው እንዴ ብዬ እንትን አልኩኝ። እኔ እንደ detail ኡ እያንዳንዷን የተናገርኳትም ቃል በቃል ስለማውቃት ሰማውም ምንም ነገር ቃል በቃል ስለማስታውሳት ምንም እንትን አላልኩም እና እኔ በዚህ አጋጣሚ እኔ የእውነት እኔ በዚህ አድናቂዎችም ህዝቡም ገዛኝና ገዛኝ ቤተሰቦችም በዚህ አጋጣሚ ከተከፉብኝ፣ ካዘኑብኝ እኔ ይቅርታ ለማለት እወዳለሁ። ባይበል more ደግሞ እንግዲህ እኔ የእኔን ጸባይ ገዛኝም ቤተሰቡም ያውቀዋል። የቅርብ ከጓደኝነት አልፈን እንግዲህ የኛ ቤተሰብ ነን እና እኔ በጣም በጣም ነው አሁን ወደ እንትን ሲመጣ እኔ በጣም ነው ያዘንኩትና ይሄን ያክል እንዳስከፋ ህዝቡ እንደተከፋ አድናቂዎቼ እሱም ራሱ አሁን ቀልድ ሆኖ በተመኘ ትናንትና ነው እንደዚህ ምናምን ቀልድ እንዲሆን ተመኘሁ እና የሚባል ነገር ሰማሁ። እኔ እስካሁን በቃ በ serious እንደሆነ እንደወሰደ ገዙም አሁን ተሰማኝና በጣም የተሰማኝ እኔ በዚህ አጋጣሚ እኔ እሱንም ቤተሰቡንም ህዝቡንም ይቅርታ ጠይቃለሁ። አቤ።
እሺ፣ አሁን ምንድን ነው መሰለሽ ደሬ፣ አሁን ሰዎች የሰጡትን አስተያየት ምናልባት አንቺ የምታያቸው ሊኖሩ ይችላሉ፣ እኔ ደግሞ የማያቸው ይኖራሉ። አንዳንዶቹ አስተያየቶች አንቺን በበጎ ነው የምናውቃት ደራርቱን በየዋህነት፣ በገራገርነት፣ በአስታራቂ፣ በሳቅ በጨዋታ ነው የምናውቃት፣ እውነተኛ ባህሪዋ ይሄ ነው እንዴ የሚሉ ሰዎች አሉ። አሁን ሰዎች እንዲህ ያለ አመለካከት ስለ አንቺ እንዳይሰማቸው ማድረግ የምትችይው ስታስረጃቸው ነው ብዬ ነው የማምነው እኔ። ገዛኸኝም ቢሆን አሁን እዛ ጋር የተጠቀሱት ነገሮች ለምሳሌ አንደኛው እና ብዙ ሰዎች ቅር የተሰኙበት ያስቆጣቸው ይሄ በ sniper ይጠበጠባታል የሚለው አገላለጽ ነው። እዚህ ላይ ምን ትያለሽ ደራርቱ?
ያ ይኸውልህ እኔ አሁን ይሄ እንግዲህ መቼም እኔ ከህዝብ ጋራ ከባርሴሎና ጀምሬ፣ ከባርሴሎና 1984 የዛሬ 32 ዓመት ጀምሬ እንግዲህ አለሁ። መቼም ህይወቴም ኑሬም ከህዝቡም የተደበቀ አይደለም። የተደበቀ ህይወትም የለኝም፣ የተደበቀ ባህሪም የለኝም። አላቅም ምን ብዬ ማስረዳህና እኔ እስካሁን እኮ በምንም ጉዳይ እኮ በማወቅም ባለማወቅ እኔ ህዝቤን እኔ ያስከፋሁበት፣ ያስቆጣሁበት፣ ጓደኞቼንም ቤተሰቤንም ህዝቡንም ያስቆጣ እንትን ትዝ አይለኝም። እኔ ምናልባት በቅርብ ጊዜ እንደምታስታውሰው የዛሬ አመት 2 አመት ሊሆነው ነው የኢትዮጵያ ኦርቶዶክስ ጉዳይ ነበረ። እሱንም እኔ ደግሞ በአባቶች ውክልና ነበረ እኔ አሁን ስለተወከልኩኝ ሽምግልና የገባሁትና ያንን ትዝ ካለ ምናልባት አንዳንድ ነገር ተብሎ ነበረ እና እኔ ያንንም እኔ መቼም ሰው ለሃይማኖት በመቆርቆር ሊሆን ይችላል እንግዲህ ወይ ለእኔ ለመቆርቆር ሊሆን ይችላል። አንዳንድ ነገር ተነስቶ ነበር። እኔ ያንን ቦን ጥልቅ ብዬ አልገባሁም። በአባቶች ታዝዤ በአባቶችን አክብሬ ነበር እዛ የገባሁትና እኔ እንግዲህ አንዱ እሱን ነው የማስታውሰው። አሁንም በሆነ እኔ አሁን በቀደም ስናወራ እንግዲህ አሁን ይሄ የቀዳኝ ልጅ ልክ ቅድም እየጠራሁ ገባ አላልኩም? ልጁ ከኔ ጋራ ገባ፣ ከገዙ ጋራ ችግር አለ ወይ አለኝ። አይ ምንም ችግር የለም፣ የት ይሄዳል እባክህን ተው ንግባ አልኩት። አንቺ እንኳን እኮ ለገዛኝ ለሁላችንም እናት ነሽ፣ አንቺ እኮ ትልቋ ትንሿ ኢትዮጵያ ነሽ እናቅሻለን ምናምን በመድረክ በጠረጴዛ ዙሪያ ብትፈቱ ብሎ በቃ እያወራ በቃ ገብተን እንበል ቁጭ እንበል ዮኒ ብዬ ገባን። እዛ ጋር እንትን ጀመርን። እኔ እኮ ምንም ችግር የለብኝም እኮ ዮኒ፣ ከዚህ በፊት የነበረው እኔ እኮ መናገር ካለብኝ ብዙ ነገር እኮ እናገራለሁ። ከዚህ በፊት የኦሬገን የነበረውን ነገር ታስታውሳለህ። የእነ ታምራትና የእነ ሙስነት፣ እኔ አሁን ህዝቡ ግራ ስለምገባው የእነ ታምራትና የእነ ሙስነት ምርጫ ነበረ። ብቻ ነበር እንድመርጥ ያደረጉኝ። ባለፈው ጠቃቅሼልህ ነበረ፣ ግድ የለም ወደ እሱ አልመለስም እና ታምራትና ሙስነት ስም የተጠቀሱት እነሱ ናቸው። እና ቡዳፔስትም እንደዚህ የተደገመ ነገር አለ። ልጁን ስሙን እንደውም እሱንም አልጠራሁኝም እና ችግር አለ። መናገር እኮ ካለብኝ ብዙ ነገር እናገራለሁ። አሁንም ገዛኸኝ እኔ ምንም አላረኩትም እና እንትን ትለኝ በቃ የሆነ ያጨቅጭቀኝ አንዴ ትንሿ ኢትዮጵያ ነሽ ባላችኝ አይደል እንዲያጨቅጭቀኝ እያለ እኔ እኮ ምን አላችሁ ብዬ ቀለድኩበት ልጁን። እና ይሄንን እኮ እንደውም እኮ ገዛኸኝ ለምን ቀረ ከእናንተ ጋር ስባል አይ ሰልፍ እያስተባበረ ነው አልኩኝ። ከዛ አይ ሰልፍ እንትን ምንድን ነው ህገወጥ ሰልፍ አይፈቀድም፣ በእንትን በ sniper ይጠበጠባል። እና እንግዲህ ይሄ ሁሉ እኔ መቼም እኔ ስለ sniper ስሙ ነው የማውቀው እንጂ እውነት ከሆነ ምን ይሁን ምን ይሁን አላውቅም። ይሄ ሁሉ ቀልድ ቀልድ መናገሬ ነው። ሜዳ መግባትም ከተባለ ደግሞ እንደውም ስመጣ መግቢያ አጣሁ ስለኝ ገዙን ቆይ ጠብቀኝ አልኩትና ገዙ ብዬ ደውዬ ኮፍያ አድርገሃል ወይ አልኩት። አዎ ስለኝ በቃ ማንም መላጣም አይታይም እልክልሃለሁ ብዬ በቃ ከአንዱ ላይ ተቀብዬ ላይ ስል ላኩለትና በዛው እንግዲህ በኋላ እንገናኛለን ብዬ ስል የገባበትን gate ሁሉ ጠይቄ አር gate ነኝ ብሎ በቃ በኋላ እንገናኛለን ተባብለን ከዛ 10,000 እንግዲህ ውጤት ጠፋ፣ ብር ተገኘ። ሁላችንም ተኮራርፈን ወደ የቤታችንን በማግስቱ አስከለከለችኝ የሚባል ነገር አለ ገዛኝ ብሎ ምን ሲሉ እኔ እዛ ጋር እኔ አንደኛ mandate ኡ የለኝም እንትኑ ጋር ይሄ ነገር እየው ምንድን ነው የምሰጠው ይሄ accreditation ጋር እና ብዬ ይሄንኑ ተነጋገርን። ሌላ ሌሎች እንግዲህ እዛ ጋር ድምፅ የነበረው ከዚህ በፊት ሰዎች ሲቆጡ የነበረው የዛሬ 3 ዓመት ኦሎምፒክ ላይ ለምን ተስማሙ ያሉት እንግዲህ በአዝናለሁ። አሁንም ስማቸውን በመጥራቴ ባለስልጣን አንድ ባለስልጣን ጠርቻለሁ። ለምን አትስማሙም? ለምን ታጫጩኋላችሁ? የሚባለውን ነገር ነበረ እኔ እንትን ያልኩት። የሆነ ደብዳቤም ስለ ፎቶም ተነስቶ ነበረ። ደራርቱ ለምን ትሸለማለች ብሎ ኦሎምፒክ የተቃወመውን ነው እንደው የሳኩትን ፎቶ መልሼ የላኩላቸው ምናምን ምናምን እንግዲህ ይሄንን የሚለውን ነገር የተነጋገር ነው። እና እኔ መቼም በእውነት ነው የምለው፣ እኔ መቼ እንግዲህ እኔ እንደ ወትሮዬ እንደምስቀው እንደምጫወተው እየተጫወትን እየተነጋገርን ልጁ ደግሞ እንግዲህ ልክ እንደ interview ያክል ነው አሁን ስሰማው እንደ በቃ እኔን ለማናገር ያደረገው ነገር ማለት ነው። እና ደግሞ የሚገርም ነገር እኔ ዮናስ ብዬ እንኳን አላውቅም ያንን ልጅ ዮኒ ነው የምለው እና እንትን ነው የምልህ ከኛ ጋር የሚሰራ ልጅ ነው። የእኛ ልጆች manage ያደርጋል። የነ ፍርዬ እንትን ነው ማናጀር ነው። ምናልባት እንግዲህ እነ ፍርዬም ስላልገቡ በዛም እንግዲህ ተናዶም እንግዲህ ሊሆን ይችላል፣ አላውቅም። ብቻ ፈጣሪ ይወቀው እሱን። እኔ በአጭሩ እኔ መቼም ዝግ ስብሰባ አድርጌ ይሄን ልጅ አላማሁት፣ አልተመካከርኩበት or ደግሞ ብቻ አንድ ለሁለት ሆኜ እንትን ሀሜትና ክፋት አይደለም። ያው በዛ ሁሉ ህዝብ መአት ጋዜጠኞች አሉ፣ መአት ህዝብ አለ። እኔ አላውቅም እና ፈጣሪ ነው ልቤን የሚያውቀው። እኔ እንደ ንጹህነቴን አስቤ ነው እስካሁን ዝም ያልኩት እንጂ እኔ ይሄን ያክል ትልቅ ይሆናል ብዬ ብል ኖሮ እኔ ወዲያውኑም እኮ እሱንም ቤተሰቡም እኮ ይቅርታ መጠየቅ እኮ እችል ነበረ። እና አሁንም ቢሆን እኔ በዚህ አጋጣሚ ይቅርታ እላለሁ አቤ።
መልካም።
የአማራ ክልል ወቅታዊ ሁኔታን አስመልክቶ ቲክቫህ ኢትዮጵያ ወደ ሰራው ዘገባ አልፋለሁ። የአማራ ሕዝብ አስተማማኝ ሰላምን ካጣ ዓመታት አልፈዋል። በየጊዜው የሚያገረሸው የተኩስ ልውውጥ የሰዎችን ሕይወት መቅጠፉን ቀጥሏል። በክልሉ ያሉ ሲቪል ሰዎች በሰላም ወጥቶ መግባት ቅንጦት እንደሆነ ይናገራሉ። የኢኮኖሚውና የሰላም እንቅስቃሴውም ከሌሎች ክልሎች አንጻር እየተዳከመ ይገኛል። ከዚህ ቀደም የሀገርና የውጭ ቱሪስት የሚጎርፍባቸው አካባቢዎች ዛሬ ሰው አይታይባቸውም። በዚህ ስራ የተሰማሩ ዜጎችም ስራ አጥተው ቁጭ ብለዋል። አስተያየቱን የሰጠን ወጣት አስጎብኚ ይኸው ግራ ተጋብተን ቁጭ ብለናል፣ የሚበላ ማግኘት አልቻልንም። ይህ ሁኔታ በዚህ እየቀጠለ ከሄደ ከአሁኑም በላይ ከባድ መዘዝ ይዞ ይመጣል ሲል ገልጿል። የሸቀጦች ዋጋም ቀድሞም ተወዷል፣ አሁን ደግሞ ጭራሽ ዶላር ጨምሯል ተብሎ ተሰቅሏል። ከተኩስ ልውውጥ ባለፈ እገታ፣ ዘረፋ የተለመደ ተግባር እየሆነ ነው። ገንዘብ ያላቸው ባለሀብቶች ባለው የጸጥታ ችግር ከክልሉ ውጪ ሀብታቸውን ይዘው እየሄዱ ናቸው። አንድ ቃላቸውን የሰጡን የንግድ ሰው ባህር ዳር ላይ እሳቸውን ጨምሮ ሌሎች በሚፈለገው ልክ ስራ መስራት ስላልተቻለ እንዲሁም ጥናት ተደርጎ በሚፈጸመው እገታ ምክንያት የሚወዱትን ከተማ ለቀው አዲስ አበባ ለመግባት መገደዳቸውን ጠቁመዋል።
ከምንም በላይ ግን በዝቅተኛ ኢኮኖሚ ላይ ያለው ሕዝብ፣ ህጻናት፣ እናቶች ከፍተኛ ዋጋ እየከፈሉ ናቸው። ትራንስፖርት በየጊዜው ስለሚቋረጥ ለሕክምናም ይሁን ለሌላ ጉዳይ መንቀሳቀስ አልተቻለም። የአየር ትራንስፖርት ለመጠቀም አቅም የለም። አንድ ደብረ ማርቆስ ያሉ እናት በሰጡት ቃል እኔ ልጄን ማሳከም ነበረብኝ አዲስ አበባ፣ ግን ሰሞኑን የጸጥታው ሁኔታ አስጊ ስለነበር አልተቻለም። ፈጣሪን እየተማጸንኩ ቁጭ ብያለሁ ብለዋል። አንድ የባህር ዳር ነዋሪ በበኩላቸው በየጊዜው የሚያገረሸው ጦርነት ምክንያት ህዝቡ የከፋ ቀውስ ላይ እንደጣለው፣ ይህም ደግሞ አሁን ከዓመት እንዳለፈው ገልጸዋል። ከዚህ ባለፈ በባህር ዳር በየጊዜው የሚጣለው ቦምብ ከፍተኛ የደህንነት ስጋት እንደደቀነ፣ ምሽት ላይም ለመንቀሳቀስ እንደማይቻል ተናግረዋል። ከባህር ዳር ወደ አዲስ አበባ በትራንስፖርት መሄድ አስቸጋሪ እንደሆነ፣ ያለው የዋጋ ግሽበትም ማህበረሰቡን ለከፋ ኢኮኖሚያዊ ችግር እያጋለጠው እንደሆነ አመልክተዋል። በተለያዩ ቦታዎችም የመድኃኒት አቅርቦት አሳሳቢ መሆኑን ጠቁመዋል። አሁን አሁን በሰላም ወጥቶ መግባት ቅንጦት የሚሉት ነዋሪው የአማራ ጉዳይ ግን ችላ እንደተባለ ተናግረዋል። ሌላው የተማሪዎች ጉዳይ ሲሆን ዘንድሮ ብዙ ተማሪ ሀገር አቀፍ ፈተና ላይ አልተቀመጠም። አማራ ክልል genius የሚባሉ ተማሪዎችን በየዓመቱ ያፈራል። በጦርነት ውስጥ እንኳን ሆኖ ከሀገር ከፍተኛውን ውጤት የሚያመጡት የዚሁ ክልል ልጆች ናቸው። አንድ 12ኛ ክፍል ፈተና መፈተን ያልቻለ የጎጃም አካባቢ ተማሪ ቀጣይ እንፈትናለን ይላሉ። መቼ እንደሆነ አናውቅም። እኛ አካባቢ ዛሬም ድረስ መረጋጋት የለም። ይኸው ዕድሜያችን በከንቱ ማለቁ የማይቀር ይመስላል ሲል አስተያየቱን ሰጥቷል። የአማራ ሕዝብ ከዓመታት በፊት የትግራይ ጦርነት ተስፋፍቶ በመጣበት ወቅት ለወራት በከፍተኛ ስቃይ፣ መከራና በደል ውስጥ አልፏል። ከሲቪሎች ግድያ፣ ጉዳት ባለፈ ለበርካታ ወራት ኢኮኖሚው ቆሞ ነበር። ጦርነቱ በሰላም ስምምነት ከቆመ በኋላ ደግሞ ክልሉ ዛሬም ድረስ በሌላ ቀውስ ውስጥ ነው ያለው። ባለፉት ዓመታት በክልሉ ዘላቂ መረጋጋት ታይቶ አይታወቅም። ይህ ሁኔታ በቀጣይ ዓመታት በሁሉም ዘርፍ የሚያሳድረው ጫና ከፍተኛ ነው። ወደ ትግራይ ስናመራ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በህወሓት የፖሊት ቢሮ አባሏ ሊያ ካሳ ምትክ ጸጋይ ገብረ ተክለ ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳዳሪ በማድረግ ሾመዋል። በአቶ ጌታቸው ረዳ ተፈርሞ የወጣው ደብዳቤ ጸጋይ ገብረ ተክለ የዞኑ አስተዳዳሪ በመሆን ኃላፊነታቸውን በአግባቡ እንዲወጡ አደራ ሲል አሳስቧል። አዲሱ ተሿሚ ጸጋይ ገብረ ተክለ ገብረ ክርስቶስ ቀደም ሲል በዞኑ የእንደርታ ወረዳ አስተዳዳሪ እንደነበሩ ለማወቅ ተችሏል። ፕሬዚዳንት አቶ ጌታቸው የስልጣን ሹምሽርሽር ያደረጉበት የደቡባዊ ምስራቅ ዞን አስተዳዳሪ ጸጋይ ገብረ ተክለ ህወሓት ባካሄደው ጉባኤ የፖሊት ቢሮ አባል ሆነው የተሾሙት ወይዘሮ ሊያ ካሳ የተኩት አምስተኛ የነ ደብረ ጽዮንን አካሄድ የሚቃወሙ የዞን አስተዳዳሪ ናቸው። ዘገባው የአዲስ ማለዳ ነው። በትግራይ ክልል በፍጥነት እየተዛመተ ነው በተባለ የኮሌራ በሽታ ሰባት ሰዎች ሞቱ። በትግራይ ክልል በአንድ ወር ውስጥ በኮሌራ በሽታ የሰባት ሰዎች ሕይወት ማለፉን የትግራይ ክልል ጤና ቢሮ አስታውቋል። በጤና ቢሮው የህብረተሰብ ጤና ክብካቤ አስተባባሪ አቶ መብራህቱ ሀፍተ ይህን ዘገባ ለሰራው ለአሜሪካ ድምፅ በሰጡት ቃል በሽታው በክልሉ በፍጥነት እየተዛመተ እንደሚገኝ ገልጸው ካለፈው ሐምሌ ወር ጀምሮ በ25 ወረዳዎች መታየቱን ተናግረዋል። የበሽታውን መዛመት ለመግታት ጥረት እያደረገ መሆኑን ጤና ቢሮ ገልጾ ሁኔታው ግን ከአቅም በላይ እየሆነ በመምጣቱ ክልሉ የፌዴራሉ መንግስት እገዛ መጠየቁንም አስተባባሪው አመልክተዋል። የኢትዮጵያ አየር መንገድን ወደ ተመለከቱ መረጃዎች አልፋለሁ። ከ5 ዓመት በፊት በቢሾፍቱ የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን የኤሌክትሪክ ችግር እንዳለበት አስቀድሞ ይታወቅ ነበር ተባለ። ከ4 ዓመት በፊት በቢሾፍቱ የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን የኤሌክትሪክ ችግር አስቀድሞ እንዳለበት ይታወቅ ነበር ተብሏል። መጋቢት 1 ቀን 2011 ዓ.ም ረፋድ ላይ መነሻውን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ መዳረሻውን ደግሞ ወደ ኬንያ ናይሮቢ ጆሞ ኬንያታ ዓለም አቀፍ አየር ማረፊያ አድርጎ በረራ የጀመረው ET 302 መሬት በለቀቀ በስድስተኛው ደቂቃ ላይ ቢሾፍቱ ልዩ ስፍራው ቱሉ ፎራ በተባለ ቦታ ነበር የተከሰከሰው። የቦይንግ ኩባንያ ምርት የሆነው አውሮፕላኑ የበረራ ክፍል አባላቱን ጨምሮ 157 ሰዎችን አሳፍሮ ነበር።
በአደጋው ሁሉም ተሳፋሪዎች ሕይወታቸው ያለፈ ሲሆን የአደጋው መነሻ የአውሮፕላን አምራቹ ቦይንግ እንደሆነ የኢትዮጵያ መንግስት ባጠናው የምርመራ ሪፖርት ማስታወቁ ይታወሳል። ቦይንግ ኩባንያ መጀመሪያ ላይ ለአደጋው ኃላፊነት እንደማይወስድ የገለጸ ቢሆንም ዘግይቶ ግን ኩባንያው ጥፋቱን በማመን ለተፈጠረው አደጋ ኃላፊነት እንደሚወስድ ገልጿል። አሁን ላይ ዘግይቶ በወጣ መረጃ መሰረት ቦይንግ ኩባንያ ይህ ንብረትነቱ የኢትዮጵያ አየር መንገድ የሆነው አውሮፕላን የኤሌክትሪክ ማስተላለፊያ መስመሮቹ ላይ እክል እንደነበረበት ያውቅ እንደነበር ተገልጿል። አሁን ላይ ከ1000 በላይ 737 ማክስ 8 አውሮፕላኖች በመላው ዓለም የበረራ አገልግሎት በመስጠት ላይ ሲሆኑ ተመሳሳይ አደጋ ሊያጋጥማቸው እንደሚችል ቢቢሲ ዘግቧል። የቦይንግ አቪዬሽን ደህንነት ፋውንዴሽን እንዳስታወቀው ንብረትነታቸው የኢትዮጵያ አየር መንገድ እና ኢንዶኔዥያ አየር መንገዶች የሆኑት 737 ማክስ 8 አውሮፕላኖች ከመከስከሳቸው በፊት የኤሌክትሪክ መስመሮች ላይ እክል እንደነበረባቸው ቦይንግ እያወቀ ዝም ማለቱን አስታውቋል። በቢሾፍቱ በተፈጠረው አደጋ ምክንያት ሕይወታቸውን ካጡ ሰዎች መካከል ዘጠኙ ኢትዮጵያውያን ሲሆኑ 32ቱ ኬንያውያን፣ 18ቱ ካናዳውያን፣ ስምንቱ ቻይናውያን፣ ሰባቱ ፈረንሳውያን፣ ስድስቱ ከግብፅ፣ አምስቱ ከሆላንድ እንዲሁም አራቱ ከህንድ እንደሆኑ በወቅቱ ተገልጿል። ዘገባው የአል ዐይን አማርኛ ነው። የኢትዮጵያ አየር መንገድ የቀረበለትን የማስተካከያ ጥያቄ መቀበሉን የሶማሊያ መንግስት አስታወቀ። የኢትዮጵያ አየር መንገድ ወደ ሀርጌሳ ከተማ የሚያደርገውን በረራ ላይ የሚጠቀመውን የቦታ አገላለጽ እንዲያስተካክል የሶማሊያ መንግስት ያቀረበው ጥያቄ ተቀባይነት አግኝቶ ማስተካከያ መደረጉን የአገሪቱ ትራንስፖርትና ሲቪል አቪዬሽን ሚኒስቴር ገልጾልኛል ሲል ቢቢሲ የሚከተለውን ዘግቧል። በኢትዮጵያ አየር መንገድ ድረገጽ ላይ እስከ ትላንት ረፋድ ድረስ ሀርጌሳ ብቻ በሚል ተጠቅሶ የነበረው ወደ ከተማዋ የሚደረግ በረራ ከሰዓት በኋላ ሀርጌሳ ሶማሊያ በሚል ተቀይሯል። የኢትዮጵያ አየር መንገድ ይህንን ማስተካከያ ያደረገው የሶማሊያ መንግስት ረቡዕ ነሐሴ 15 2016 ዓ.ም ለአየር መንገዱ በላከው ደብዳቤ የሉዓላዊነት ጥሰት ነው በሚል ማስተካከያ እንዲደረግ መጠየቁን ተከትሎ ነው። የሶማሊያ ሲቪል አቪዬሽን ባለስልጣን በጻፈው ደብዳቤ የሉዓላዊነት ጥሰቱ ደብዳቤ አየር መንገዱ አገልግሎት ለሚሰጥባቸው መዳረሻዎች ከሚጠቀመው አገላለጽ ጋር በተያያዘ እንደሆነ ጠቅሷል። የሶማሊያ መንግስት ቅሬታ ያቀረበበት መዳረሻ የኢትዮጵያ አየር መንገድ ነፃ ሀገርነቷን ያወጀችው የሶማሊላንድ ዋና ከተማ ወደሆነችው ሀርጌሳ ከተማ ከሚደረግ በረራ አገላለጽ ጋር የተያያዘ እንደሆነ የሶማሊያ ትራንስፖርትና ሲቪል አቪዬሽን ሚኒስቴር ኮሚኒኬሽን ዳይሬክተር ሞሐመድ አብዲ ኡስማን ተናግረዋል። ሶማሊላንድ እንደ አውሮፓ አቆጣጠር ከ1991 አንስቶ ነፃነቷን ብታውጅም ሶማሊያ የምትቆጥራት የራሷ ግዛት አድርጋ ነው። ከዚህ ቀደም የኢትዮጵያ አየር መንገድ በድረገጹ ላይ ወደ ከተማዋ የሚያደርገውን በረራ የሚጠቅሰው ሀርጌሳ ሶማሊላንድ የነበረ ሲሆን ይህ አገላለጽ በቅርቡ ሀርጌሳ ብቻ ወደሚል ተቀይሮ ነበር። የሶማሊያ ሲቪል አቪዬሽን ባለስልጣን በጻፈው ደብዳቤ አየር መንገዱ ያደረገውን ማስተካከያ እንደማይቀበለው አስታውቆ ነበር። አየር መንገዱ ጥያቄ የቀረበበትን የሉዓላዊነት ጉዳይ በመፍታት ፋንታ የሶማሊያ መዳረሻው ላይ የነበረውን አገላለጽ አስወግዶ የአየር መንገድ ኮድን ብቻ አስቀርቷል ሲል ወቀሳውን ገልጿል። ይህ ድርጊት ዋነኛዎቹን ስጋቶች የሚያባብስና የሶማሊያን ሉዓላዊነት ዝቅ አድርጎ የሚመለከት ነው ሲልም ቅሬታውን አሰምቷል። አየር መንገዱ ቅሬታ የተነሳበትን ይህንን ጉዳይ እስከ ትላንት አርብ ነሐሴ 17 2016 ዓ.ም እንዲፈታ ያሳሰበው የአገሪቱ ሲቪል አቪዬሽን ባለስልጣን ማስተካከያው የማይደረግ ከሆነ የኢትዮጵያ አየር መንገድ ወደ ሶማሊያ የሚያደርጋቸውን በረራዎች በሙሉ ለማገድ እንደሚገደድ አስጠንቅቆ ነበር። የኢትዮጵያ አየር መንገድ በበኩሉ ትላንት አርብ ለባለስልጣኑ ደብዳቤ መጻፉን የሶማሊያ ትራንስፖርትና ሲቪል አቪዬሽን ሚኒስቴር ኮሚኒኬሽን ዳይሬክተር መሐመድ አረጋግጠዋል። አየር መንገዱ ምላሽ በሰጠበት ደብዳቤ ጉዳዩን እየተመለከተው መሆኑን ገልጾ ለጥያቄው ምላሽ ለመስጠት የተቀመጠው ቀነ ገደብ ግን በጣም አጭር መሆኑን አስረድቷል። የኢትዮጵያ አየር መንገድ ባለፉት ዓመታት የተገነባውን የረጅም ጊዜ ግንኙነት ለማስቀጠል ሲባል ጉዳዩን ለመመልከትና ምላሽ ለመስጠት የተወሰነ ተጨማሪ ጊዜ እንዲሰጠን በትህትና እንጠይቃለን ሲል በደብዳቤው ጠይቋል። የኢትዮጵያ አየር መንገድ ደብዳቤውን በተጻፈበት ዕለት ምላሹን የሰጠው የሶማሊያ አቪዬሽን ባለስልጣን ግን የአየር መንገዱን ጥያቄ ውድቅ አድርጎታል። ጥያቄውን በጥንቃቄ በመመልከትና ያለውን የቴክኖሎጂ አቅም ከግምት ውስጥ በማስገባት አስፈላጊውን እርማት ለማድረግ ከ2 ቀን በላይ ሊወስድ አይገባም ብለን እናምናለን ሲል ተጨማሪ ቀናት ያልተፈቀደበትን ምክንያት አስረድቷል። በተቀመጠው ቀነ ገደብ ማስተካከያው የማይደረግ ከሆነም ጉዳዩ በአጥጋቢ ሁኔታ እስከሚፈታ ድረስ የኢትዮጵያ አየር መንገድ ሶማሊያ ውስጥ የሚኖረውን ስራ ከማገድ ውጭ አማራጭ እንደማይኖር በድጋሚ ገልጿል። ከትላንት ወዲያ የእነዚህ ደብዳቤዎች ልውውጥ በኋላ በትላንትናው ዕለት የኢትዮጵያ አየር መንገድ እና የሶማሊያ አቪዬሽን ባለስልጣን ኃላፊዎች በስልክ ንግግር ማድረጋቸውን የአገሪቱ ትራንስፖርትና ሲቪል አቪዬሽን ሚኒስቴር የኮሚኒኬሽን ዳይሬክተሩ መሐመድ ገልጸዋል።
ኃላፊዎቹ ባደረጉት ንግግር መግባባት ላይ መድረሳቸውንና የኢትዮጵያ አየር መንገድ በሶማሊያ መንግስት የተጠየቀውን ማስተካከያ ለማድረግ መስማማቱን የኮሚኒኬሽን ዳይሬክተሩ አስታውቀዋል። ቢቢሲ አማርኛ ይህንን የስልክ ልውውጥ አስመልክቶ ወደ ኢትዮጵያ አየር መንገድ ኃላፊዎች ያደረጋቸው የስልክ ጥሪዎች ምላሽ እንዳላገኙ ገልጿል። ይሁንና በአየር መንገዱ ድረገጽ ላይ እስከ ትላንት ረፋድ ድረስ ሀርጌሳ ብቻ በሚል ሲጠቀስ የነበረው በረራ ላይ ማስተካከያ ተደርጓል። ከትላንት ከሰዓት ጀምሮ ይህ በረራ ሀርጌሳ ሶማሊያ በሚል እንደተቀየረ ይህንን ዘገባ ያዘጋጀው ቢቢሲ ከአየር መንገዱ ድረገጽ መመልከቱን ገልጿል። የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ በኮንሶ ዞን ሰገን ዙሪያ ወረዳ ሰገን ከተማ ሰሞኑን ጥቃት የፈጸሙት ታጣቂዎች የጉማይዴ ልዩ ወረዳ አደረጃጀትን እናስመልሳለን የሚሉ እንደሆኑ ገለጸ። ቢሮው ታጣቂዎቹ በ2014 ዓ.ም የደራሼ ልዩ ወረዳ አስተዳዳሪን፣ ሌሎች የመንግስት ኃላፊዎችንና የጸጥታ ኃይሎችን መግደላቸውን አስታውሷል። ሆኖም የክልሉ መንግስት በአካባቢው ሲነሱ ለቆዩ የአስተዳደራዊ አደረጃጀት ጥያቄዎች ተገቢውን ህገ መንግስታዊ ምላሽ መስጠቱን ገልጾ ህግ በማስከበር እርምጃው እንደሚገፋበት አስታውቋል። ቅዳሜና እሁድ በከተማዋ ላይ ታጣቂዎቹ በፈጸሙት ጥቃት 13 ሰዎች እንደተገደሉ ይታወሳል። ዘገባው የዋዜማ ነው። የነሐሴ 18 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።